ቀጥታ ወደ ዛሬ ወደ ጸሎት ፕሮግራም እንገባለን። ይህን ከማውራቴ በፊት አንድ ነገር ማለት ፈልጋለሁ። በዚህ በአስቸጋሪ ዘመን፣ ጨለማ የነገሰበት፣ አውሬ የነገሰበት፣ ዘረኞች ስጋውያን የነገሱበት፣ ሰዎች እግዚአብሔርን የማይፈሩበት በዚህ ዘመን፣ ሰዎች ለእግዚአብሔር የማይታዘዙበት በዚህ ዘመን፣ ነገር ሁሉ መልክ ያጣበት በዚህ ዘመን፣ አገልግሎት ሁሉ መልክ ያጣበት፣ ቤተ ክርስቲያን ሁሉ መልክ ያጣችበት በዚህ ዘመን እግዚአብሔር አንድ ነገር ሊለን ይፈልገናል። ያ ምንድን ነው ካላችሁ፣ ዓለም ሁሉ ትኩረት ወደ ጌታችን ወደ ኢየሱስ ክርስቶስ ጋር ይሆናል። ከዚህ ቅርብ ጊዜ በኋላ በዓለም ላይ ሰላም ይጠፋል፣ ደስታ ይጠፋል። በዓለም ትጨነቃለች፣ ዓለም ትጠበባለች። ዓለም በገንዘብ ልታርፍ አትችልም። ዓለም ያላት ቪላ ቤት፣ ያለው መኪና፣ ያለው ህንፃ፣ ያለው ወርቅ፣ ያለው ቢዝነስ ዓለምን ሊያረጋጋ እንደማይችል የሰራዊት ጌታ እግዚአብሔር ተናግሮኝ። ዓለም የሚረጋጋው ምን ላይ ነው ካላችሁ፣ ዓለምን የሚያረጋጋ የይሁዳ አንበሳ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ጨለማን ያሸነፈ፣ ሞትን ያሸነፈ፣ በትንሣኤ ጉልበት በአባቱ ያረገ እሱ ብቻ ዓለምን ያረጋጋል። አሁን ትሰማላችሁ። ቅርብ ጊዜ በኋላ ሰዎች ሁሉ፣ ፖለቲከኞች ሁሉ ወደ እግዚአብሔር እንመለስ የሚሉበት ጊዜ መጥቷል። ከዚህ በኋላ ብርሃን የሚገኘው፣ ደስታ የሚገኘው፣ ጥያቄ የሚመለሰው በእኛ እውቀት አይደለም፣ በእኛ ገንዘብ አይደለም፣ በእኛ ብር አይደለም። ከዚህ በኋላ በእግዚአብሔር ቤት በረከት አለ፣ በእግዚአብሔር ቤት ምላሽ አለ እያሉ ሰዎች ሁሉ እውነተኛ ቤተ ክርስቲያን፣ እውነተኛ አገልጋዮች ፍለጋ ከቅርብ ጊዜ በኋላ ዓለም ይናወጣል። ታውታላችሁ። ዓለም ሰላም ለማግኘት፣ እረፍት ለማግኘት ወዴት ልሂድ? ወደዚህ ሄደናል፣ ጠንቋዩ ጋር ሄደናል። ጠንቋዩ ጋርም ምላሽ አልተገኘም። ሟርተኛ ጋርም ሄደናል። ሟርቱ ጋርም ምንም ነገር የተገኘ ነገር የለም። በብርና በወርቅ ተመክተናል። በሀገር ተመክተናል። በገንዘብ ተመክተናል። በሚስት ተመክተናል። በባል ተመክተናል። ባለን በቤት ትልቅ ቤት ተመክተናል። ያ ሁላ ሰላም አልሰጠንም። ሰላም የሚገኘው ወዴት ይላል? ሰላም የሚገኘው በእግዚአብሔር ቤት። ሃሌሉያ! በእግዚአብሔር ቤት ምን ይገኛል? ሰላም ይገኛል እያለ ሰው ሁሉ ወገኖቼ ወደ እግዚአብሔር ቤት መምጣት ይጀምራሉ ከቅርብ ጊዜ በኋላ። ባለፈው ሮብ አንድ ስፍራ ላይ እድል ተሰጥቶኝ አንድ ነገር ሳወራ ነበር። ያ ምንድን ነው ካላችሁ፣ ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 2 ቁጥር 2 ላይ ሄዳችሁ ስታነቡ እንደዚህ የሚል ቃል፣ በዘመኑ መጨረሻ ይላል፣ በዘመኑ ፍጻሜ ይላል፣ በዘመኑም ፍጻሜ የእግዚአብሔር ቤት ይላል ተራራ በተራሮች ራስ ላይ ጸንቶ ይቆማል ይላል። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ኮረብቶችንም በላይ ከፍ ከፍ ይላል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብ ሁሉ ወደ እርሱ ይሰበሰባሉ ይላል። ይሄን ስሙ። ይሄ የኔ ቃል አይደለም። ይሄ የእግዚአብሔር ቃል ነው። ዓለም ሁሉ፣ በዓለም ውስጥ ያሉ ሀያላን፣ በዓለም ውስጥ ያሉ ሳይንቲስቶች፣ በዓለም ውስጥ ያሉ ገንዘብ ሰዎች፣ እውቀት አለን የሚሉ፣ ጥበብ አለን የሚሉ ሁሉ ወደ እግዚአብሔር ቤት መሰብሰብ ይጀምራሉ። ለምን ቢባል በእግዚአብሔር ቤት ፈውስ አለ። በእግዚአብሔር ቤት ብርሃን አለ። በእግዚአብሔር ቤት ወገኖቼ መድኃኒት አለ። በእግዚአብሔር ቤት ፈውስ ስላለ ዓለም ሁሉ ተጠቅልሎ እኔና እናንተ የምናመልከውን የይሁዳን አምላክ ኢየሱስ ክርስቶስን ለማምለክ ከአራቱም አቅጣጫ ሰዎች ሁሉ ወደ እግዚአብሔር ቤት ይመጣል። እስቲ አሜን በሉ። ወደ ማ ቤት ይመጣሉ? ወደ እግዚአብሔር ቤት ይመጣሉ። ወገኖቼ፣ በጨለማ የታሰሩ፣ በኃጢአት የወደቁ፣ በድካም ውስጥ ያሉ፣ መንገድ ያጡ፣ ሰላም ያጡ፣ ለበሽታ መድኃኒት ያጡ፣ ሁልጊዜ ፈውስን የሚፈልጉ፣ ሰላምን የሚፈልጉ፣ የአሜሪካ ነጮች በሉ ጥቁሮች በሉ ሁሉ ሰው ተሰብስቦ፣ ሃሌሉያ፣ እኔና እናንተ ወደምናመልከው ወደ ይሁዳ አንበሳ፣ ወደ ጌቶች ጌታ፣ ማንም ሊይዘው ያልቻለው፣ በትንሣኤ ጉልበት ሞትን ያሸነፈው ወደ ኢየሱስ ክርስቶስ ጋር ሰው ሁሉ መሰባሰብ ይጀምራሉ። ይህን ታውቃላችሁ። ኧረ አሜን አሜን።